ቤተሰባዊ ግንኙነትም አለን። አጋጣሚ ሆኖ በሰዓቱ ተደዋውለን ነበረ። ስንደዋወል ግን የኢሚግሬሽን ፍተሻ ላይ ነበርኩ በሰዓቱ። እኔ ኢትዮጵያ ላይ ወጥቼ ወደ ፍተሻ ባለሁበት ሰዓት ነው እና የደወልክልኝ። Bother ማድረግ ስላልፈለግኩ፣ ያው ኢሚግሬሽን ደግሞ እያንዳንዱን ጥያቄ እንትን ስለሚያደርግህ ለዛ ነው መልሼ እደውልልሃለሁ ብዬ ድምፄንም ዝቅ አድርጌ ነው የነገርኩህ። ግን አንድ ነገር ልንገርህ ቴዲ።
Okay.
ቴዲ ሐዋሳ ምን ያክል ኢትዮጵያ ውስጥ ተጽዕኖ እየፈጠርክ እንደሆነ it's unbelievable። ለምን ብትለኝ ያልደወለልኝ በጣም high class፣ middle class፣ low class ነው የደወለልኝ። ቴዲ ሐዋሳ የሚባለው ልጅ እያሉኝ፣ ያው ቴዲ ሐዋሳ የሚባለው ልጅ ኮበለለ።
ያው የህዝብ ተወካዮች ምክር ቤት አባላት እኮ እዚህ ነው ፖለቲካ ለመስማት ቁጭ ብሎ የሚሉት።
እኔ በጣም የገረመኝ ምን ያክል ሰዎች በየደረጃው ነው ደግሞ የገረመኝ። በእውነት ነው የምነግርህ፣ which is ኢትዮጵያ ውስጥ top level የሚባል፣ middle የሚባል እና ታች፣ ያው ሁሉም ሰው አንድ ነው። ቢሆንም ግን ያው የእያንዳንዳችን የኑሮ ሁኔታ እንትን ስለሚያደርግ እና ከዛ ሁሉ ተደውሎ እንትን ሲለኝ wow ቴዲ በዚህ ደረጃ በልጦናል እንዴ አልኩኝ። ያው መንፈሳዊ ይሄ normal ቅናት አለ አይደለ?
ከኋላችን መጥቶ
ከኋላችን መጥቶ እኮ እንዴት ነው የሰውዬ ቦነሰን አልኩኝ። ግን reality ው ምንድን ነው ቴዲ? ኢትዮጵያ በዚህ ሰዓት የምትኮበልልባት ሀገር አይደለችም። Honestly speaking ሕግና ደንብ ጠብቀህ ልትኖርባት የሚገባ ተስፋ ያላት ሀገር፣ ለለውጥ ራሷን ያዘጋጀች ሀገር ነች እንጂ አገር ጥለህ ሊያስኮበልልህ የሚችል አንድም ሊያሰጋት የሚችል አንድም ነገር የለም። Of course የኑሮ ውድነት አለ። ሰው በጣም በኑሮ ውድነት እየተበሳጨ ነው። ትክክል ነው። አንዳንድ ቦታዎች ላይ የ security ችግሮች አሉ። ምንም ጥያቄ የለውም። ነገር ግን ያው ይሄ ሁሉ ባለበት ሁኔታ ደግሞ ያው እንደ ሁኔታው የነገሮች መስተካከል መሻሻል ስለሚፈጠሩ እኔን personally እኔ ደግሞ እንደምታውቀው ሰው አልነካም፣ መንግስት አልነካም፣ ግለሰብ አልነካም። ሊያስወጣኝ የሚችል ነገር ምንም የለም ለማለት ነው ቴዲ።
ስለዚህ አንተን ኤርፖርት ያዩ ሰዎች ናቸው መንሱር ኮብልሏል የሚለውን ወሬ ያመጡት ማለት ነው ወይስ ኮብልሏል የሚለው ወሬ ከየት መጣ ታዲያ?
ኮብልሏል የሚለው ወሬ ከየት መጣ መሰል? አንደኛ ነገር እዛ ኢሚግሬሽን ለቲኬት final ጫፍ ላይ ስትደርስ የሚወጡ ሰዎች ሳይሆኑ እየሄዱ ከኔ ጋር travel እያደረጉ የነበሩ፣ በተለያየ አገር ትራንዚት አድርገው የሚሄዱ የነበሩ ሰዎች ብዙ ሰው ፎቶዬን አንስቶ post ፌስቡክ ላይ post ተደርጓል። መንሱር ከሀገር ወጣ ምናምን ተብሎ። ከዛ በኋላ ደግሞ አንተ እሁድ ጠዋት ብቻ የሆነ ቀን ኮበለለ የሚል word ተጠቅመሃል መሰለኝ፣ ሰምቼዋለሁ ቪዲዮ።
አዎ ብያለሁ።
ያቺን ነገር ይዘው ነው የበለጠ እንዲራገብ ያደረገውና ያንተ በነጋታው መናገር የበለጠ ኮበለለ የምትለዋን word በጣም famous አድርጓታል።
ስለዚህ መንሱር ጀማል አልኮበለለም በቃ በአጭሩ። እና የወጣህበት ለቤተሰብ ጉዳይ ነው። ወደፊት ደግሞ ፕሬዚዳንት ትሆናለህ። ለመንግስታዊ የስራ ልምድ ልውውጥ ነው። ለምን ጉዳይ ነው ከሀገር የወጣው?
አንደኛና ትልቁ ነገር ያው ቤተሰብ አለኝ አሜሪካ ላይ፣ ቤተሰብ የለው መጎብኘት ነው አንደኛ። ሁለተኛው ደግሞ 2024 ካሉኝ ትልቁ ፕላን አንደኛው international ከኢትዮጵያ ውጪ በዶላር ልትነግድበት የምትችልበት፣ በውጪ currency ልትነግድበት የምትችልበት የሆነ አገር ላይ የሆነ business create የማድረግ ፕላኑ ነበረኝ 2024 ላይ። አንዱ እቅዴ ይሄ ነበረ እና አንደኛው እንደ ትልቁ option አድርጌ ያሰብኩት አሜሪካ ስለሆነ እነሆ ዛሬ 2014 24 ውስጥ ካቀድኳቸው እቅዶች አንዱ ተሳክቶልኝ አሜሪካ ነኝ እልሃለሁ። አሚን በልልኝ።
አሜን አሜን። ያሰብከው ይሳካ። እስኪ
እንጂ ከመኮብለል ጋር አይገናኝም።
Okay፣ አየር ላይ ከሚነዙ ወሬዎች፣ ከ comment፣ ከተለያዩ መንገዶች ከምሰማቸው እንደወረደ ልጠይቅህ፣ አንተ በገባህና በደረስክበት ልክ ትመልሳለህ። መንሱር ጀማል ኮበለለ የሚለውን ዜና ሲሰሙ አንዳንድ ሰዎች እንዴ አንደኛ ባለ ጊዜ ነው፣ ቢበዛ ቢበዛ ተነጋግሮ መግባባት ይችላል። ጠቅላይ ሚኒስትሩም የኦሮሞ ብሔር ተወላጅ ናቸው። ምን አጣው ብሎ ነው ሊያስኮበልለው የሚችለው? ስለዚህ እንደው ቢበዛ ቢበዛ ተመስገን አሜን ብሎ ነው እንጂ መኖር ያለበት የሚያስኮበልለው ጉዳይ የለም ያሉም አሉ።
አንዳንዶች ደግሞ አይ መንሱር እኮ አንዳንዴ የሚያያቸውን ነገሮች አይደብቅም፣ ፊት ለፊት ይናገራል። በተለይ ማህበረሰቦች እንደዚህ ሲጎዱ ይናገራል እና አንዳንድ ምናልባት ስልጣን ላይ ያሉ ሰዎችን አስቀይሞ ሊሆን ይችላል የሚሉም ደግሞ ለአንተም ደግሞ fairness የተናገሩ አሉ። አሁን አያይዘህ እንድትመልስልኝ የምፈልገው ነገር ባለጊዜ ነህ ስለሚሉ ሰዎች አሁን ጊዜው ምቹ ሁኔታ ነው ለእኔ፣ specially ለእኔ ወይም ደግሞ እንደኔ ላሉ ሰዎች ብለህ ታምናለህ? እስኪ ጠቅላላ አድርገህ መልስልኝ ይህን ጉዳይ።
ለእኔ ይሄ ዘመን ለኢትዮጵያውያን ለሁሉም ብሔር ብሔረሰብና የሀገሪቷን ሕግ ጠብቆ ለሚኖር ትክክለኛ ሕጋዊ ስራ ለሚሰራ ሰው ባለጊዜ ነው። ለምን ብትለኝ ብዙ ሰዎች ሕግና ደንብን ጠብቀው ኢትዮጵያ ውስጥ ቢዝነስ እየሰሩ አሁን ትልቁ ችግር ምንድን ነው መሰለህ ቴዲ፣ ሰዎች የሆነች